ዜናው በዝርዝርም።
ፖለቲከኛ ልደቱ አያሌው ከአሜሪካ ወደ ሀገራቸው በረራ እንዳያደርጉና እንዳይገቡ ተከለከልኩ ሲሉ ተናገሩ። ከበረራው ዕለት አንድ ወር አስቀድሞ በኢትዮጵያ አየር መንገድ ለመጓዝ ትኬት መቁረጣቸውን የገለጹት አቶ ልደቱ ሰኞ የካቲት 3 ቀን 2017 ዓ.ም ወደ ኢትዮጵያ ለመጓዝ አትላንታ ዓለም አቀፍ አየር ማረፊያ ቢገኙም ገደብ ተጥሏል የሚል ምላሽ ተሰጥቷቸው በረራቸው መስተጓጎሉን ገልጸዋል። ክልከላውን የኢትዮጵያ መንግስት እንደጣለባቸው ያሳወቁት አቶ ልደቱ በሌሎች አየር መንገዶች ወደ ኢትዮጵያ ለመብረር እሞክራለሁ ብለዋል። ያነጋገራቸው ሰሎሞን ሙጬ ቀጣዩን ዘገባ አዘጋጅቷል።
ፖለቲከኛ ልደቱ አያሌው የአገልግሎት ጊዜው ያላለፈ የኢትዮጵያ የይለፍ ሰነድ፣ ፓስፖርትና የተረጋገጠ የጉዞ ትኬት ይዘው ዩናይትድ ስቴትስ አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢገኙም የኢትዮጵያ አየር መንገድ እዚያ የሚገኘው የኢትዮጵያ ኤምባሲን አነጋግረው የተለየ ፈቃድ ካልተሰጣቸው በስተቀር ወደ ኢትዮጵያ መጓዝ እንደማይችሉ በአትላንታ የኢትዮጵያ አየር መንገድ ኃላፊ እንደተገለጸላቸው ተናግረዋል። አቶ ልደቱ አያሌው እንደዚህ አይነቱ ከባድ ያሉት ውሳኔ የኢትዮጵያ ጠቅላይ ሚኒስትሩ ውሳኔ ነው ብለው እንደሚወስዱትና ሌሎች ባለስልጣናት ይህንን ደፍረው ሊያደርጉት እንደማይችሉ ለዶይቼ ቬለ አብራርተዋል።
ያው ያደረገው የኢትዮጵያ መንግስት ነው። እንደዚህ አይነት ከባድ ውሳኔ በአንድ ታዋቂ ፖለቲከኛ ላይ ጠቅላይ ሚኒስትሩ ሳያውቁት ሊወሰን አይችልም። ስለዚህ እኔ የጠቅላይ ሚኒስትሩ ውሳኔ ነው ብዬ ነው የምወስደው። ከዛ ውጭ ሊሆን አይችልም። ማንም ባለስልጣን በራሱ ተማምኖ በእኔ ላይ እንዲህ አይነት ሊጥል አይችልም እሳቸው እስካልወሰኑ ድረስ። መንግስት በሽብርተኝነት ክስ ፈልገዋለሁ ቢልም አልከሰሰኝም። እስካሁን ተከስሼ አልተፈረደብኝም። እኔ ንጹህ ዜጋ ነኝ እስካልተፈረደብኝ ድረስ። ስለዚህ እኔን ወደ ሀገሬ እንዳልገባ ለማድረግ ምንም ህጋዊ ground የለም። እኔ ደግሞ ፓስፖርት ኢትዮጵያዊ ነው። የያዝኩት ፓስፖርትም የታደሰ ነው። የሌላ ሀገር ፓስፖርት አይደለም። የመኖሪያ ፈቃድም የለኝ። ይህን ያደርጋሉ ብለህ ልትገምት አትችልም።
በአሜሪካ የኢትዮጵያ ኤምባሲን ለማግኘት ስልክ መደወላቸውን ያስታወቁት አቶ ልደቱ በኤምባሲው ድረገጽ ላይ የተቀመጡ ስልክ ቁጥሮች ሲደወልላቸው እንደማይነሱ ተናግረዋል። ሆኖም እስከ የበረራው ዕለት ድረስ የአየር መንገዱ መልእክቶች በኢሜይል ይደርሳቸው እንደነበር አብራርተዋል።
እና እገዳው የሚለው የኢትዮጵያን ኤምባሲ በአሜሪካ አነጋግሮ ይሄ እገዳ እስካልተነሳለት ድረስ በኢትዮጵያ አየር መንገድ መብረር አይችልም የሚል እገዳ ነው። ስለዚህ እንግዲህ የኢትዮጵያን ኤምባሲ ማነጋገር ትችላለህ። እኛ ግን ይህን system መቀየር አንችልም። ከዚህ በኋላ system ኡ already block አድርጎታል ጉዞህን አሉኝ። እንግዲህ እስከዛ ቀን ጠዋት ድረስ ከኢትዮጵያ አየር መንገድ ያው ኢሜይል ሁሉ ይመጣልኝ ነበረ upgrade እንዳደርግ flight እንትኔን መቀመጫዬን ምናምን፣ እና ምንም እንዲህ አይነት ነገር ይፈጠራል ብዬ አልገመትኩም ነበር። ያው የሆነው ይህ ነው።
ሁልጊዜ ሰላማዊ የፖለቲካ ትግል ያስፈልጋል በሚለው አቋማቸው የሚታወቁት አቶ ልደቱ አያሌው አዲስ አበባ ኤርፖርት ስደርስ በሽብርተኝነት እንደምጠረጠር መግለጫ ወጥቶብኝ ስለነበር ልታሰር እችላለሁ የሚል ስጋት ነው የነበረኝ እንጂ በምንም ሁኔታ ወደ ሀገሬ እንዳልገባ፣ ከአሜሪካ በረራ እንዳላደርግ እከለከላለሁ የሚል ግምት አልነበረኝም ሲሉ የተሰማቸውን ስሜት አጋርተዋል።
ከዚህ በኋላ መንግስት እኔ ዲሞክራት ነኝ፣ እኔ በሰላማዊ ትግል አምናለሁ ብሎ ሊመጻደቅም የሚችልበት እድል የለውም።
እንደ ግለሰብ ከልጅነቴ ጀምሮ ውጭ ሀገር ተሰዶ የመኖር ፍላጎት ያለኝ ሰው አይደለሁም የሚሉት አቶ ልደቱ አያሌው እንደ ንቁ የፖለቲካ ተዋናይ ደግሞ ትግልን መምራት ካለብን ውጭ ሀገር ሆነን መምራት አለብን ብዬ አላምንም ሲሉ ወደ ሀገር ቤት የመመለሱ ጉዳይ በእሳቸው ፍላጎት ብቻ የሚወሰን ባይሆንም በሌሎች አየር መንገዶች ለመጓዝ ጥረታቸውን እንደሚቀጥሉ ነግረውናል።
እድሉ እየጠበበ እንደሆነ መንግስት ምን ያህል ርቀት እንደሄደ እያየሁ ነው። ምናልባት ሌሎች የአየር መንገዶች ወደ ኢትዮጵያ ቢበሩም ተመሳሳይ እገዳ እንዲጥሉ መንግስት ያስተላለፈው ነገር ይኖራል አይኖርም አላውቅም። ሊያስተላልፍም ይችላል። ግን እኔ ከራሴ የሚጠበቀውን ነገር አሟጥጬ መሞከር ስላለብኝ አሁንም እሞክራለሁ። በሌሎች አየር መንገዶች ወደ ኢትዮጵያ ለመብረር እሞክራለሁ። እነሱ ደግሞ የሚሉትን አያለሁ።
በጉዳዩ ላይ ከኢትዮጵያ አየር መንገድ ማብራሪያ ጠይቀን ነበር። የአየር መንገዱ የ corporate communication ኃላፊ ወይዘሮ ሀና አጥናፉ ስለ ጉዳዩ የአየር መንገድ የበላይ ኃላፊዎችን ጠይቀው ምላሽ እንደሚሰጡን ከገለጹልን በኋላ ደጋግመን ብንደውልላቸውም ስልካቸው አይመልስም።